የአንድ የክለብ በረኛ የፈለገ ጎበዝ ቢሆን የማይወረወር የማይወድቅ በረኛ የሚገዛል? በጣም ጎበዝ ነው ተባለ። በቁም ምናምን ያወጣል ኳስ ምናምን ምናምን፣ አቋሙ ግን አይወድቅም፣ አይወረወርም። ስለዚህ ቦክሰኛን ደግሞ ተመልከት። የሚወድቅ ቦክሰኛ ይሸልማል? እሱን ለማየት ሲመጣ ሰው አለ? በቃ ገና ዙር እንደገባ ጠቅ ሲያደርገው ለጥ የሚል የሚወድቅ ሰው የለም። ለቦክሰኛ አይሰራም መውደቅ አይደል? ለበረኛ የሚሰራው መውደቅ ቦክሰኛ ላይ ሽንፈት ነው። ለበረኛ ግን ደሞዝ መከፈያው ነው መወርወርና መውደቅ። ወይም እዚህ ጋር አንበሳ ገባና እዚህ ጋር ቆመ፣ በር ላይ ቆመ። ምን ታደርጋላችሁ? በዚህ ዝግ ነው፣ በዚህም ዝግ ነው። አንበሳ በዚህ በር ላይ ገባ። እሺ ዝግ ነው፣ መውጣት አትችልም። መውጣት አትችልም፣ ዝግ ነው። አንበሳ በዚህ በኩል ገብቷል።
እኔ አሁን እዛ ላይ ነኝ already፣ እንደዚህ በእጄና በእግሬ ላይ ተንጠልጥያለሁ።
እንደ ቶም።
አዎ፣ እንደ ስፓይደርማን እዛ ላይ ነኝ።
ይሄን የምጠቀምበት ነው እንግዲህ በግሌ ይሄንን እንደ መርህ ነው የምጠቀመው። ለምሳሌ በረኛ ብትመለከቱ ምን እንደሚሆነው፣ የአንድ የክለብ በረኛ የፈለገ ጎበዝ ቢሆን የማይወረወር የማይወድቅ በረኛ የሚገዛል? በጣም ጎበዝ ነው ተባለ። በቁም ምናምን ያወጣል ኳስ ምናምን ምናምን፣ አቋሙ ግን አይወድቅም፣ አይወረወርም። ራሱ ማን ነው ጎበዝ ያለው ሰው? ስለዚህ የማይወድቅ በረኛ የሚገዛ የለም። እንደውም በረኛ ስራው አንደኛው መውደቅ፣ ኳስ ይዞ ማባከን ምናምን ነገሮች ናቸው የሚሰራው። ከወደቀ እዛ መቆየት፣ አሸነፈ ቡድን ከሆነ ምናምን፣ አዎ መታሸት ነገሮች እዛ እሱ ክልል ውስጥ ምናምን መቆም፣ ጥሶ አለመውጣት ነው የበረኛ ባህሪ አይደለም። ከጥሶ የመውጣት ባህሪ ብዙም የለውም ከ space ኡ ላይ ከባህሪውም አንጻር። ስለዚህ ቦክሰኛን ደግሞ ተመልከት። የሚወድቅ ቦክሰኛ ይሸልማል? እሱን ለማየት ሲመጣ ሰው አለ? በቃ ገና ዙር እንደገባ ጠቅ ሲያደርገው ለጥ የሚል የሚወድቅ ሰው የለም። ለቦክሰኛ አይሰራም መውደቅ አይደለም። ለበረኛ የሚሰራው መውደቅ ቦክሰኛ ላይ ሽንፈት ነው። ለበረኛ ግን ደሞዝ መከፈያው ነው መወርወርና መውደቅ። ለቦክሰኛ ግን አይሰራም። የምትወድቃት መውደቅ ልትወድቅ ትችላለህ። እዛ የምታሳልፋት ሰከንድ ግን ዋጋ እያስከፈለች በፍጥነት መነሳት አለብህ። ለእኔ ለህይወት የምጠቀመው የቦክሰኛውን መርህ በህይወት ውስጥ ብዙ ትግል፣ ብዙ training፣ ብዙ ነገር ታደርጋለህ። ግጥሚያውን ትጀምራለህ። ማሸነፍ ነው ፍላጎት። ሊመቱ ይችላሉ። ድብና አድርገው ድብ ያላሰብከው ምት ተመተህ ልትወድቅ ትችላለህ። እዛ ግን አልቆይም ነው። አየህ point ኡ። እዛ አልቆይም፣ ልመታ እችላለሁ፣ ልወድቅ እችላለሁ። እዛ ግን አልቆይም፣ እነሳለሁ። ሁሌ በቦክሰኛ አቋም መቆም ያስፈልጋል። እንደምን የሚሆነች ነገር ጀምሮ ምናምን ገና ችግሩ አይ ምናምን ብሎ ከችግሩ ጋር ተከናንቦ ለመተኛት፣ ጊዜ ለማባከን፣ ልክ በ life ረዥም ጊዜ እንዳለ ፈጣሪ መጥቶ ሰርተፊኬት ጽፎ 1000 ዓመት እንደማቱሳላ ትኖራለህ ምናምን ብሎ የተሰጠነ መስለው አሁን ስትወጣ መኪና ልሞት እንደምትችል አታስብም። ትዳር እንደደረሰብህ አታስብም። እንደወለድክ አታስብም። የሆነ ነገር እንደሚያስፈልግህ ትዝ አይልህም። ዝም ብለህ እንደ በረኛ ኳስ ታባክናለህ፣ እዛ ሰፈር ትወድቃለህ፣ የሆነ ነገር ታደርጋለህ። እዛ ሰዎች ሲጫወቱ አንተ እንግሊዝ ትቆማለህ ምናምን እዚህ አይደለም። አዎ ግጥሚያውና ትግሉ የሌላ ሰዎች ነው ይመስልህ፣ የአማካዮችና የተከላካይ ምናምን። አንተ እዚህ ጋር ቆመህ አንዳንዴ ሞቅ ሲል በለው እንትና ምን ምን ትናምን ለ life አይሆንም። ለበረኛ እኮ ትክክል ነው፣ ለበረኛ ትክክል ነው። ግን ምሳሌ ስንወስደው life እንደዚህ አይደለም። የኔ ክልል ይሄ ብቻ ነው ብለህ እዛች ጋር ቆመህ እንደዚህ ብለህ አይደለም እንደምጠብቀው። ከክልል መውጣት ይጠይቅ ይሆናል፣ መጋጠም ያስፈልግ ይሆናል፣ ከፍተኛ training ያስፈልግ ይሆናል። ልትወድቅ ትችላለህ አይደል? መዓት እነዛን ግን አሸንፈህ በአሸናፊነት ስነ ልቦና መቆም አለብህ። ቦክሰኞች ፊት ለፊት ሲቋቋሙ አይተሃል እንዴት እንደሚባሉ? ሁለት ቦክሰኞች ሲገናኙ ምንድን ነው የስፖርት ነው የምለው እኔ። በአገር ሰላም ምንም የለም እኮ ሌላው ሀገር በሙሉ ሰላም ነው፣ እነሱ ሊጋደሉ ነው። አንድ ጓደኛ እንደዛ ስለው የስፖርት ባለሙያ አንተ ረፈ ውድ ስፖርት እኮ ምናምን አለኝ። ምንድን ነው አገር ሰላም ነው? ሁለቱ ሰዎች የሚባባሉት አይተህ ከችግር ጋር እንደዛ ማባባል አለብህ አንተ። ከሰው ጋር አይደለም። ችግርን ስታየው ባለፈው የመታኝ ምናምን ብለህ እንደዚህ ምናምን አይደለም ማለት ያለብህ። ፊት ለፊት በነዛ የሚቆምበት ወኔ አይተሃል አይደል? ታይሰን ጋር ስትገጥም እኮ 20 ሰው ጥሏል ታይሰን። አንተ እኮ ሊጥል ይችላል ዛሬ፣ ግን እንደዛ አትልም። በድፍረት የምትቆመው። ችግር፣ ፈተና፣ life ከዚህ በፊት ጥሎ ሊሆን ይችላል። ቤተሰብንም አንተንም አሰቃይቶ፣ ሁሌ ግን በቦክሰኛ አቋም መግጠም አለብህ። ሊመታ ይችላል፣ ትወድቃለህ። ደግሞ training ትሰራለህ፣ ምን ችግር አለ? ደግሞ ነገር ታደርጋለህ። ስትቆም ግን በ confidence በልበ ሙሉነት ለማሸነፍ መቆም ያስፈልጋል። ስለዚህ እንደ ቦክሰኛ እንሁን የሚል እናንተን ብትወስዱት እንደ መርህ በጣም አሪፍ ይመስለኛል። ሌላው ሁሌም ስናነሳ ወደ መጨረሻ ላይ እየሰበሰብን ነው የምንሄደው። ያው የስልጠና ነገር እናወራ ብንል ይበዛል፣ ረዥም ነገር ይሆናል። ስትሰማው ደስ ይላል፣ ይሰለቻል፣ mind ም አይቀበልም። ግን ሰብሰብ እያደረግን ስንሄድ point ኡ ሁላ ይሰበሰብና ወደዚህ አካባቢ ይመጣል፣ ወደ mind አካባቢ ላይ። ይሄ ሁላ ነገር ልታደርግ የምትችለው እዚህ አካባቢ ላይ ትኩረት አድርጎ መስራት ነው። ይሄ ነገር fix ማድረግ ያስፈልጋል። Fix ማድረግ መስራት አለብን። Mind ኣችን ላይ በትጋት መስራት ይኖርብናል። አትችልም የሚል ነገር ካለ እዚህ የተቀመጠው፣ ትችላለህ የሚል ነገር ካለ እዚህ የተቀመጠው፣ ሌላ ቦታ የለውም። እዚህ ውስጥ አይደለም፣ እዚህ ጋር አይደለም፣ እዚህ ጋር ምናምን የተቀመጠ ነገር የለም። ለምን አትችልም ያለ ነገር በ memory መልኩ ከዚህ በፊት ያደረግከው ነገር ተጠራቅሞ ቁጭ ብሎ ነው። ትችላለህ የሚል ነገር የተቀመጠው ቤተሰቦቹ አይዞ ጠንካራ ጀግና እያለ ያሳደገ ቤተሰብ አለ። አንተ ሞክረህ እዚህ የተቀመጠ ነገር everything እዚህ ነው ያለው። ራዕይ picture የምትስለው ቅድም እንዳልኳችሁ ይሄን ሳሰለጥን ብዬ ያስቀመጥኩት picture ያለው እዚህ ውስጥ ነው። ሁሉም ነገር እዚህ ስላለ mind ኣችን ላይ ጤነኛ እንዲሆን፣ የተሻለ ነገር እንዲያስብ ጥሩ ግብአት በመስጠት ለ mind ኣችን ሁሌ ንቁ ብርቱ እንዲሆን መስራት አለብን። ጥሩ ግብአት ማለት ምንድን ነው? ለምሳሌ የጠዋቷን እናምጣ። ጠዋት ስትነሳ ቅድም እንዳልኩ ቅድም ደስ ትላለች አይደል? ነቃ ብሎ ስፖርት ሰርቶ፣ ስፖርት ባሰራ እንኳን ተንጠራርተህ ምናምን አመስግነህ ጸሎት አድርገህ ነቃ ብለህ ፊትህን ታጥበህ ምናምን ስልህ ደስ ይላል። ይሄ ነገር በፕሮግራም ሆኖ አንተ mind ውስጥ ከዚህ በፊት ተቀምጦ ካልሆነ ምንም እንኳን ጉዳዩ ደስ ቢል፣ ምንም እንኳን የሚጥም ቢመስል፣ ቢኖረኝ እንደዚህ አይነት ሰው ብሆን ብትልም እዚህ ውስጥ ፕሮግራም አድርገህ ካልተቀመጠ ጠዋት ስትነሳ የሚሰራው ከዚህ በፊት የነበረው ፕሮግራም ነው። ታውቀዋለህ እኮ። አሁን ደግሜ ብነግርህ ነገር ሰምተዋል ወይ ነገር ከነገ ወዲያ ብናወራ ለሰውም ልታወራው ትችላለህ እኮ አንተ ራስህ። ግን በፕሮግራም ጀምረው ነው ብለህ ጀምረህ አድርገህ አድርገህ ፕሮግራም እስካልሆነ ድረስ እሱ ነው የምትደጋግመው ማለት ነው። ስለዚህ mind ህ ግብአት እስካልሰጠኸው ድረስ፣ ይሄንን ደስ የሚል ነገር እንዲያደርግ ግብአት ካልሰጠኸው በስተቀር ከዚህ በፊት የሰበሰበውን ግብአት ነው የሚጠቀመው። እሱ ከየት እንዲያመጣልህ ነው አይደል? እዚህ ውስጥ ያለው ግብአት መማረር ነው። እዚህ ውስጥ ያለው መነጫነጭ ነው። እዚህ ውስጥ ያለው ግብአት መተኛት ነው። Mind ቀርቶ ያስቀመጠው እሱን ስለሆነ ሁሌ እንድታደርግ የሚያደርግህ እሱ ነው። ስለዚህ ግብአት እንስጠው። ሁሌ እንደዚህ አይነት ነገር ማዳመጥ፣ የሚያነቃቁ ነገሮችን፣ speech ኦችን፣ ንግግሮችን ማዳመጥ፣ መጽሐፍ ማንበብ፣ መጀመር፣ መሞከር፣ እያደረክ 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 ያ በፕሮግራም መልክ ጭንቅላት ውስጥ እንዲቀመጥ ማድረግ። ከዛ mind ምን አገኘውን? ለአንተ የ daily life የሚያወጣው ግብአት አገኘ። ቅድም ከሚመዝበት ቋት ብቻ አይደለም የሚመዘው። አሁን በዚህ በኩል የሰጠው ነገር አለ ሲመዝ። ስለዚህ የዚህኛው ሲበዛ ይሄኛውን ነው የሚያደርገው። Mind እንዴት organize አድርጎ መጠቀም እንዳለበት ያውቀዋል። አንተ የሚጠበቅብህ እነዛን ነገሮች መስጠት፣ ማዳመጥ፣ ጥሩ ነገር ጥሩ ነገር ማሰብ መጀመር፣ ማስቆም እንጀምር። እንደዚህ እንደዚህ እያደረግን ስንሄድ የተሻለ ነገር መስራት ይጀምራል ማለት ነው። ባለፈው እንዳልነው ካልጀመርን የሚሆን ነገር የለም። ስለዚህ መጀመር ማድረግ ይኖርብናል። ይህን ሰውዬ ተመልከቱልኝ። የምድራችን ሰነፍ ሰው ማለት ነው። አሁን ተነቀቅ በቃ አሁን ራእይ ባለ ራእይ እለወጣለሁ ምናምን አልክና መጣህ ምናምን ምናምን። የቅድሙ ፕሮግራም ቅድም እንዳልኳችሁ ፕሮግራሙ የመቼ ነው? ባለ ራእይ ያልሆነ ሰው ፕሮግራም ነው ያለው እዚህ። Yes፣ አንተ ደግሞ አሁን ራእይ እንደሚጠቅም ይዘሃል እዚች ጋር conscious mind ላይ። Subconscious mind ደግሞ የቀደሙ ነገሮች የሚቀመጡበት ክፍል ደግሞ ያለው ባለ ራእይ ሰው የሚኖረው ህይወት ልምድ ነው ያለው። ባለ ራእይ ያልሆነ ሰው የሚኖረው የህይወት ልምድ ነው ያለ። በ conscious mind ደግሞ ተፈጥሮ ነውና ባለ ራእይ መሆን ፈልጋለህ፣ እሷን ይዘህ ትሄዳለህ። ከዛ ጠዋት የምትለው እዚህ ውስጥ ያለው ነገር ማለት ነው። ስታነሳው mind ከከበደህ፣ ማድረግ መጀመር ከከበደህ artificial ነገር መፍጠር አያስፈልግም። Yes፣ ምን አደረገ ሰውዬ? ብረቱን አነሳዋለሁ ብሎ ሞከረው። ይኸው እንዴት እንዳሸማቀቀው ተመልከት። ስለዚህ ምንድን ነው የመረጠው መንገድ? ሌላ የሚያነሳ ሰው መምሰል መረጠ ማለት ነው፣ አይደለም? አሁን ካየኸው ሰውዬው ውስጥ ቆሞ ያነሳው ነው ይመስለኝ፣ አይደለም? ብረቱን ይዞ የቆመ መምሰል ነው የመረጠው ማለት ነው። ስለዚህ መሆን ሲከብድህ መምሰል መምረጥ የለብህም። መሆን የሚቻለው እንዴት ነው? ምንድነው እዚህ ጋር ያለው መፍትሄ? መመለስ፣ training መስራት፣ አበላልን ማስተካከል፣ ከትንሽ ብረት መጀመር፣ እያሳደግክ መሄድ፣ ብረቱን ማንሳት አይደለም? ሌላ መንገድ የለም። ግን እዚህ ጋር የተመረጠው ምንድነው? ብዙ ጊዜ እንደዚህ የሚሆነው የሆነ ነገር ለማድረግ እንሞክራለን። እውነት ነው ይከብዳል። ምንም እየደበኳችሁ እኮ አይደለም። አሁን ስትነሳ በቀላሉ ባለፈው ፐ ፐ ፐ ፐ ፐ ፍጹም ፐሜላት ፐንትና ምናምን እንዳረከው በጣም ጎበዝ፣ አሁን ስለ ራእይ ተማርክ፣ በቃ ካሁን በኋላ በራእይ ነው የምትኖረው አይልም። ልክ እንደወጣ ከከከከከ ሊል ይችላል። ማንነት አሃ እስከ ዛሬ ከረምነው ልተው አይነት ነገር ነው የሚሆነው። አዎ ልተው እያልክ እየጀመርክ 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 ራዕይን እየቀረጽክ እያስቀመጥክ ስለዚህ ነገር ለቤተሰብ በማውራት በመንገር እዚህ discuss በማድረግ እንደዚህ እያደረግክ እየለመድክ ስትሄደው ነው በኋላ ላይ ነው አብራችሁ አካካካ አቤት አቤት የምትለው የምታደንቀው እንጂ መጀመሪያ ላይ በዛ መልኩ ላይሆን ይችላል። ለምን? የቀደመ ፕሮግራም ስላለ። ይሄ ሰውዬ የመጀመሪያው ኢትዮጵያዊ ነው። ኤቨረስት ማን ነው ተራራ ላይ የወጣ ሲራክ ስዩም ይባላል። የመጀመሪያው ሰው ነው። ባሉ መረጃዎች እሱ መጀመሪያ ላይ እንደወጣ ነው የሚያሳየው። እንግዲህ ኤቨረስት ተራራ ላይ ለመውጣት ብዙ ልምምድ፣ ብዙ ድካም ይፈልጋል። እሱ ግን አንድ ዓላማ ይዞ ነው የወጣው። መውጣት ብቻ ሳይሆን እዛ ላይ የምወጣው ኢትዮጵያ ውስጥ ያሉ ጎዳና ተዳዳሪዎችን ችግር እንዲቀረፍ ከፍ አድርጌ ማሳየት አለብኝ የሚል ዓላማ ይዞ ነው የወጣው። ስለዚህ እንደ ሌሎች ሰዎች ዝም ብሎ መውጣት ሳይሆን ከመውጣቱ ጎን ለጎን ምን ይዟል? ሌላ ጎልቶ እንዲሰማ የፈለገው ድምፅ፣ ትኩረት እንዲሰጠው የፈለገው የሆነ ነገር አለ ማለት ነው። ስለዚህ የሆነ ነገር ስናደርግ ዓላማና ራዕይ መኖር እዛ ሊደርስ ትችላለህ፣ ግን የምታደርገው ነገር ያስፈልጋል። በነገራችን ላይ እኔ አሁን ስነግራችሁ እዚህ ጋር ሆኜ ሌሎቻችሁም እየሰራችሁበት እንዳለ አውቃለሁ። እዚህ ነገር ላይ ይኖራችኋል። ይሄን ነገር አይቼዋለሁ በ life ኤ፣ ባለ ራዕይ መኖር ይሄን ነገር ይሰጣል ብዬ ሳስተምር እኔ እየሰጠኝ ያለውን ነገር ነው እየነገርኳችሁ ያለሁት። ይሄ ማለት ምንድነው? ተራራው ላይ እኮ ጫፍ ላይ ሄጄ ቆሜ አቤት ከተማው ደስ ሲል፣ አራዊቱ ሲያምር ጫፍ ላይ አቤት ሐይቁ የሚታየው ነገር ደስ ሲል ምናምን አልኳችሁ ማለት ነው። ኧረ ተው በጣም ያምራል፣ በቃ እንወጣለን ምናምን ብላችሁ ጀመራችሁ። ከዛ ተራራው ላይ ስትወጣ ምናምን የሚመጣ ሰው ታገኛለህ። አባቴ ተራራው እንዴት ነው? ከላይ ምን አየህ? በጣም ያምራል እኮ እንስሳቶች አየሁ ስል በቃ እንመለሳ እንስሳት ብቻ ነው ትላለህ። No ደግሞ ትወጣለህ። አሁን እንደምን ብለህ ቆይ ደግሞ ትወጣለህ። ሌላ ሰው ሲወርድ ታገኛለህ። ምን እንትን ተራራው ላይ ምን አለ ስለው የሆነ ሐይቅ ነገር አለ ስል okay ሐይቅ okay ሌላ ነገር የለም አለ። ትመለስ ትፈልጋለህ። ደግሞ አሁንም እንደምን ተረሰ ሶስተኛ ሰው ሲወርድ ታያለህ። ምን አየህ ምናምን ስትለው አይ ትንሽ meditate አድርጌ ጫካው ይመቻል ምናምን እርጋታው ሲል okay በቃ ምን እርጋታ ነው ስለዚህ ልመለሳ ምናምን። እንደዛ አይደለም life። ራስን ደርሰህ ማየት አለብህ። አየው የደረሰ ሰው የሚነግርህ አይደለም ለአንተ የሚጠቅምህ። የደረሰ ሰው የሚነግርህ የሚጠቅምህ ለመነሳሳትና ለመነቃቃት ለመጀመር እንጂ እዛ የተገኘውን satisfaction፣ እርካታ፣ ጥቅም፣ benefit ማየት ያለብህ ራስህ ደርሰህ ነው። ማን ከለከለና ነው በትንሽ ስንፍና ምክንያት የሌሎች ሰዎች ታሪክ የምትሰማው? ስለዚህ በህይወታችንም የሆነ ጥሩ ነገር ሲነገራችሁ፣ የሆነ ደስ የሚል ነገር ሲነገራችሁ ያን ነገር በስሜት ደረጃ ለማግኘት እዛ ቦታ ለመድረስ መመኘት ያስፈልጋል። የአንድ ሰው ታሪክ ልንገራችሁ። ኢትዮጵያዊ ነው። የሚገርመኝ የማደንቀው ሰው ነው። በህይወቴ ማግኘት ከምፈልጋቸው ሰዎች አንዱ እሱ ነው። ሚዲያዎች በግድ ጎትተው ያወጡት፣ እሱ ግን በራሱ ተነሳሽነት ብዙ ነገር እየሰራ ያለ ሰው ነው። መምህር ስዩም ቦጋለ ይባላል። አዊ ብሔረሰብ ዞን አንደኛ ክፍል መምህር ነው። መምህር የት አዊ ብሔረሰብ ዞን አንደኛ ክፍል መምህር የሆነ ገጠር ውስጥ ምናምን ቦታ የሚያሰራ። የአስተማሪ ስራ ምንድን ነው? ጠዋት የሆነ ሰዓት መጥቶ 2 ሰዓት ተማሪ ማስተማር አይደለም፣ ከማሰራት አንዳንድ ነገሮችን መስራት ነው። እሱ ግን አስተማሪ ሆኖ እዛ ሲመደብና ያን ሲሰራ ከማስተማር በላይ ሌላ ነገር ነው የፈልግበት ተመለከተ። ማድረግ አለብኝ፣ ከዚህ በላይማ ለማህበረሰቡ ማድረግ አለብኝ፣ ከዚህ በላይማ ማውጣት አለብኝ ብሎ no በራሱ ተነሳሽነት ተማሪዎችን ያጥባል። ትምህርት ቤት በረፍት ሰዓት ችግረኛ ተማሪዎች አሉ፣ አቅም የሌላቸው ቆሽሸው ይመጡ፣ ውሃ ፈልጎ አውጥቶ ያጥባል። ካለችው ደሞዝ ላይ ቀንሶ ልብስ የሌላቸው ሰዎች ልብስ ይሰጣል። ባዝሊን እና ቅባት ገዝቶ ነጭ ሆኖ የመጡ የድሃ ልጆችን የቀባል ያወዛል። ከውስጥም ከውጭም ተማሪዎቹ ላይ ይሰራል። ይህንን ነገር ሲያስብ ማንም አላጨበጨበለትም። አረ ተው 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 ተው፣ ደግሞ ይህን የአስተማሪ ስራ ታደርግብናለህ፣ ተው የአስተማሪ ስራ ታደርግብናለህ። መንግስት ደግሞ በ curriculum ይቀርጸውና ገላ ስናጥብ ነው የምንከርመው። ተው ነው ያለው። ማንም ጎበዝ አሪፍ ያለ ሰው የለም። ይህን ሁላ challenge እና ፈተና አልፎ ይሄው እንደምታዩት እነዚህ ልጆች ያጥባል፣ ይቀባል፣ ሰብስቦ ስለ ኢትዮጵያዊነት ያስተምራቸዋል። ክፍል ውስጥ እንደዚህ ያስተምራቸዋል። ምን አይነት generation እንደቀረጸ እንደሆነ ተመልከቱ። ምን አይነት ነገር እያወጣ ከውስጡ እንደሆነ ተመልከቱ። እንደዚህ ከመኖር በላይ ምን አለ? በህይወት እንደዚህ ያለህን ነገር አውጥተህ ሰጥተህ አንዳንድ ጊዜ ምን ይመስላል መሰለህ፣ እኔም እኮ ሲመስለኝ ቅዠት ስለነበረ ነው አለኝ እኔ በጣም ጎበዝ ነኝ ብለህ ስለምታስብ ሰዎች ጎበዝ ነው ብለህ የሆነ ነገር እንዲያደርሱ ነው የምትፈልገው። ሰዎች ሊያደርሱ የሚመጡት አንተ ከደረስክ በኋላ ነው ብዙ ጊዜ።
አንተ ያን ነገር ካደረስከው በኋላ ነው። ይሄ መምህር እኮ እንደዚህ አይነት ሀሳብ አለው ብሎ የሸለመ ሚዲያ ላይ ያቀረበውም የለም። ሚዲያው የደረሰው መቼ ነው? እሱ ተግባሩ ላይ ከደረሰ በኋላ ነው። አንተ ካደረግከው በኋላ ነው ዓለም አንተን የሚከተልህ። ውስጥ ያለው ነገር ጠንክረህ ማድረግ ትችላለህ፣ አትችልም? ከቻልክ ዓለም ይከተላሉ። አማራጭ የለው፣ አማራጭ የለው። ሚዲያ ይህን ሰውዬ interview ማድረግ አማራጭ የለው። መምህራን የሚሸልሙ ተቋማት ይህን ሰውዬ አለመሸለም አይችሉም። ይችላሉ? ለዚህ ሰውዬ ማስተርስ በለው PhD scholarship መስጠት አማራጭ አላቸው ተቋማት? የላቸውም። በደረቁ መታገል መተው ነው። በደረቁ ነው የምንታገለው እኛ በማይሰራ መልኩ በደነዘ መጥረቢያ ነው የምንፈልጠው። ይህን ሰውዬ ማንኛውም ዩኒቨርሲቲ scholarship ለመስጠት እጁን ከፍቶ የሚቀበለው፣ ይህን ሰውዬ ለመሸለም፣ ይህን ሰውዬ ለማገዝ ሁሉም ሰው ይፈልጋል። ግን አንተ አንድ ኃላፊነት ውሰድ እኮ ነው በቃ። አንድ ኃላፊነት በህይወት ውሰድ። ኃላፊነት ወስደህ መራመድ ጀምር። ወደፊት መሄድ ጀምር። የሚያግዙ፣ የሚሸልሙ፣ የሚያጨበጭቡ ሰዎች ይመጣሉ በጊዜያቸው። እኛ ኃላፊነት አንወስድም። የሚሸልምም የሚያግዝም የሚያጨበጭብም እንፈልጋለን። እንደዛ ሰርቶ አያውቅም። ስለዚህ የዚህ ሰውዬ ምሳሌ በጣም ትልቅ ነው። ትልቅ ኢትዮጵያዊ ሰውዬ ነው። መክበርም ያለበት ሰው ጭምር ነው። አላቅም እሸቱ ምናልባት ወደፊት ምን እንደምታስብ። እንደዚያ የሰዎችን ማመስገን ማበረታታት ይገባናል። አርአያ የሚሆኑ ናቸው። መምህራኖቻችን እንደዚህ እንዲሆኑ እመኛለሁ። ስብዕናን የሚገነቡ፣ የሚሰጡ፣ ለዚህ ሰውዬ ያለውን የማይሰጥ ተማሪ አይኖርም። ይሄ ሰውዬ የማይሰማ፣ ይሄ መምህር የሚያስተምረውን ትምህርት የማይማር ተማሪ አይኖርም። ስለዚህ በህይወታችን ባለንባት ሙያ፣ አሁን መምህር ነህ ብትለኝ እኔ ገብቼ ግፋ ቢል በደንብ ተዘጋጅቶ ማስተማር ይመስለኝ እኔ መምህር። አየው፣ ጎበዝ የሚባለው መምህር እንደሚመስለው በደንብ ቢያንስ ተዘጋጅቶ በቃ ያችን መስራት ነው የሚመስለው። ግን ማለፍ አለብህ boundary ን። እንደ በረኛ እዚህ ጋር አጥረህ የእኔ ስራ ይሄ ነው በማለት እንደዚህ ልትሆን አትችልም። ዛሬ እንደዚህ ልናወራለት ልናስተምርበት የቻልነው boundary ውን ጥሶ በመውጣት ነው። የእኔ ስራ እንትን ነች የሚል ነገር ማውጣት ያስፈልጋል። Of course እንትን ነች፣ አንተ ግን ከዛ በላይ ነህ። ማነው እዚያ ያጠረህ? ይሄው እንደዚህ ለዓለም የሚተርፍ ልብ የሚነካ story ማውጣት ትችላለህ። ስለዚህ እኔ editor ነኝ ለምሳሌ፣ እኔ ካሜራማን ብቻ ነኝ፣ እኔ እንደዚህ ነኝ ብቻ ነኝ፣ እኔ እንደዚህ አሰልጣኝ ብቻ ነኝ አይባልም። እንዲህ ሙያዬ ነው፣ የምወደው ነገር ነው። ሌላም ነገር እሰራለሁ፣ እወጣለሁ፣ ያን የሚያጠናክር ነገር እሰራለሁ። አይ እኔ አሰልጣኝ ነኝ፣ ሰዎች መጥተው እስከሚጠሩ ድረስ ምናምን የለም። መውጣት አለብህ፣ እጅህ እስከሚደርስበት፣ እግርህ እስከሚደርስበት። ከዛ የደረስክበት በሙሉ ወደ አንተ መሳብ ይጀምራል። ይሄንን በደንብ መረዳትና ማድረግ አለብን። እዚህ ጋር ምንም የለም። ከተነሳሽነት፣ ከ energy፣ ከደግነት፣ ከብርታት ውጭ ገንዘብ የለም አይደለም፣ ከተማ የለም፣ ሚዲያ የለም። ምን አለ? ንጹህ ኢትዮጵያዊነት፣ ለሰው መስጠት፣ የሆነ ነገር ማድረግ ፍላጎት ብቻ ነው ያለው። እንችላለን እንደዚህ አይነት story መፍጠር በየሙያችን በያለንበት ቦታ ሁሉ። ችግሩ ምንድን ነው? በዚህ መልኩ አንጋፈጥም፣ በዚህ መልኩ አንሰራም። ለምሳሌ እዚህ ቤት ቁጭ ብለናል። በዚህ በር አንበሳ ገባ ገባ፣ ወይም እዚህ ጋር አንበሳ ገባና እዚህ ጋር ቆመ፣ በር ላይ ቆመ። ምን ታደርጋላችሁ? በዚህ ዝግ ነው፣ በዚህም ዝግ ነው። አንበሳ በዚህ በር ላይ ገባ። እሺ ዝግ ነው፣ መውጣት አትችልም፣ መውጣት አትችልም። ዝግ ነው። አንበሳ በዚህ በኩል ገብቷል።
እኔ አሁን እዛ ላይ ነኝ already፣ እንደዚህ በእጄና በእግሬ ላይ ተንጠልጥያለሁ።
እንደ ቶም።
አዎ፣ እንደ ስፓይደርማን እዛ ላይ ነኝ። ለሌሎቻችሁ ነኝ።
አሁን ይሄ ነው point ኡ። ሁሌ life ላይ በምን ቁመና ነው የምትገጥመው ለማሸነፍ? ኢትዮጵያ ውስጥ ያለውን ኋላ ቀርነት ለመግጠም የምትገጥመው በምን መልኩ ነው? ኢትዮጵያ ያለባትን ችግር ለመቅረፍ የምትገጥመው በምን መልኩ ነው? ቤተሰብ ያለበትን ችግር የምትገጥመው በምን መልኩ ነው? አንበሳ በዚህ ከገባና መውጫው ያ ከሆነ ሁሉም ሰው በተፈጥሯዊ በሆነ መንገድ survive ለማድረግ የሚታገለው ለምን አንበሳ 20 አንበሳ ለምን አይሆንም? መጀመሪያ ግድግዳ ትጋጫለህ፣ በዚህ ግድግዳ ትጋጫለህ፣ ወደ ላይ ትጋጫለህ፣ ትመለሳለህ። አሁን አንበሳ ነው ያለው። እንደዚህ ከሆነ ማንም አይጥ ትሁን ቁንጫ ትሁን የመጨረሻ ትግል የሚያደርገው። ድመት በር ዘግቶ ድመት የመታ ሰው አለ? በር ዘግቶ ድመት የመታ ሰው ችፍ ምናምን ስትል መጋረጃ ትገባለች። ችፍ ምናምን ካስቸገርካት ጥፍሯን አብጣ አይን ውስጥ ነው የምትገባው። መታ አይን ውስጥ በጣም ከባድ ነገር በር ዘግቶ ድመት መምታት ነው። ቅድም እንዳነሳ ነው በቦክሰኛ ቁመና መቆም አለብን አለ አይደለ? አሁን ደግሞ ስንጋጠም አማራጭ በሌለው መልኩ እንቁም። ችግራችንን ለመፍታት እንገጥማለን። ትንሽ ጠንከር ሲልብን እጥፍ ነው፣ መስኮት አለ፣ በዚህ ዘለን እንሄዳለን። እንገጥማለን፣ በዚህ ዘለን እንወጣለን። እንገጥማለን፣ በዚህ እንወጣለን። መውጫ እንደሌለው መግጠም አለብን። ከድህነት ለመውጫ ብቸኛው መንገድ መጋፈጥና መስራት መለወጥ ብቻ ነው የሚል አቋም መያዝ አለብን። ልክ አንበሳው ሲመጣ ብለኸው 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 ሲያቅተው ወደ አንተ ሲመጣ ያለህን ነገር ይዘህ እንደምትገጥመው ሁሉ ድህነትንም ለማሸነፍ ካለበት ችግርም ለመውጣት ባለህ ነገር መግጠም አለብህ። አይ ቆይ እንትን እስከሚይዝ እንትን እስከሚመጣ እያልኩ ዞር እያልክ ጥፍ እያልክ አናሸንፍም፣ አናሸንፍም፣ አንወጣም፣ ራሳችንም አንለውጥም፣ ቤተሰባችንም አይለወጥም፣ ሀገርም አንለውጥም። ለኮፍ ለኮፍ እያደረግን አንዱ ያፈርሳል፣ አንዱ ይገነባል። እንደዚህ ነው። ሁሉም ሰው በዚህ ቁመና አማራጭ እንደሌለው ይህንን ሀገር መለወጥና መለወጥ፣ ራሴን መለወጥና መለወጥ፣ ቤተሰቤን መለወጥና መለወጥ ብሎ በሙሉ አቅም ሲጋፈጥ ይለወጣል። ለምን ይለወጣል? አማራጭ የለውም፣ ይለወጣል ማለት ነው። አንድ ምሳሌ ልጨምርና ላጠናቅ። ይሄ ብዙ ጊዜ የሚነገር የታወቀ ታሪክ ነው። አንድ ወጣት ይመጣና አንድ መምህር ይጠይቀዋል። ስኬታማ ለመሆን ምን ላድርግ ይለዋል። ምን አልከኝ ሲለው ስኬታማ ለመሆን ምን ማድረግ አለብኝ ሲል በቃ ጥሩ እነግርሃለሁ፣ ነገ walk የማደርግበት ውሃ ዳር እንገናኝ ይለዋል። ከዛ ሰውየው ብዙ ጊዜ walk ያደርጋሉ፣ መምህር ናቸው። Walk ሲያደርጉ ያገኙታል፣ ይመጣል። ሰላም ዋሉ፣ እንደዚህ ትናንትና እኮ እንደዚህ ብሎኝ ቀጠሮ ነበረን። እሺ ምን ስኬታማ ለመሆን ምን ማድረግ አለብኝ የሚል ጥያቄ ነበር የጠየቅኩት ይላቸዋል። ትላንት የጠየቅከኝ ልጅ ጥሩ ና walk እናድርግ ይሉትና ይዘውት walk እያደረጉ ሄዱና የሚመች ቦታ ሲያገኙ አንገቱን ይዞ ውሃ ውስጥ ይነክሩታል። ሳያስበው አንገቱን ይዞ ሙሉ አቅማቸውን ውሃ ውስጥ ይነክሩትና በጉልበት ይዙታል። ሰምጧል። ይህ ተፈራገጠ ተፈራገጠ፣ አቃተው። በፍጹም ጉልበቱ መውጣት አልቻለም። ጫን ብሎ ያዙት። መጨረሻ ላይ ሰውየው ደግሞ ዛለ ማለት ነው ሰውነቱ። አወጡት ከውሃ ውስጥ። ውሃ ውስጥ እያለ የፈለግከው ነገር ብቸኛ ነገር ምን ነበር አሉት። መተንፈስ መተንፈስ ነበር የፈለግኩት አለ። አየህ፣ በህይወትህም ስኬታማ ለመሆን ከፈለግ የምትፈልገውን ነገር በዚህ ልክ መፈለግ አለብህ። እዛ ውስጥ እያለ መኪና ነበር የሚፈልገው ልጁ። እዛ ውስጥ እያለ ሚስቴን ይላል። Real እኮ አይሆንም። በራስህ ማትረፍ ብቻ ነው። እዛ ውስጥ እያለ ተከታታይ ድራማ ትላለህ። እዛ ውስጥ እያለ ጠዋት ጠዋት መተኛት ትላለህ የሚል ሰው አለ። እዛ ውስጥ እያለ የባንክ book ምናምን ትላለህ አትልም። መተንፈስ ብቻ ነው የምትፈልገው። መለወጥ የምትፈልግ ከሆነ በዚህ ልክ መለወጥ መፈለግ ትለወጣለህ። በዚህ ልክ አንፈልግም እኛ። የልፍስፍስ ያለ ፍላጎት ነው። የሆነ ጊዜ እናደርጋለን፣ የሆነ ጊዜ ደግሞ እንተዋለን። አማራጭ ያለን ነው ይመስለን። ይህንን ማሳካት አንድ አማራጭ ባላሳካውም ችግር የለውም። በዋል ፈሰስ የሆነ ነገር ማቆም አለብን። በዚህ ልክ ከፈለግከው ምንም ጥያቄና መልስ የለም። የምንፈልገው ነገር እናሳካለን። የምንፈልግበትን አቅም ምኞት በቃኝ ማለት አለብን። ይሄንን ከመለወጥ ውጪ ማንነት የለም ፍጹም። ይሰማሃል? ይሄንን ከማድረግ ውጪ ምርጫ የለኝም። ይሄን አደርጋለሁ፣ ራዕዬን አሳካለሁ፣ ግቦቼን አደርጋለሁ ብሎ በዚህ መልኩ መነሳሳት ያስፈልጋል። መቼ ይጀመራል? ዛሬ። አንዱ mind የሚሸውድህ ራስ የሚሸውድ ፐ ይላል። ደግሞ ከፈለገ በጣም አቋምን ጠንካራ ስትሆንበት በጣም ምርጥ ትምህርት፣ ቆንጆ ትምህርት የተማርከው ዛሬ ቆይ ለእንትናም እነግረዋለሁ ብሎ ይጀምራል። ለራሴ ብለህ የተማርከውን ነገር ቆይ ለጓደኛዬም በኋላ share ባደረገው ብሎ ይጀምራል። ሌላ ስራ ይሰጣል። አንተ ቀጥሎ የወሰድነው assignment ራሳችን ላይ መስራት ነው አይደል? ቀጥ ብሎ የነበረው ማንነት ያችን እንዳትነካበት ቆይ ከእንትና ጋር share ብታደርገው ልንገረው ይልና ወዴት ይወስዳል? እንድታራዝመው ወይ ደግሞ እቺ ነገር ቆይ እቺን አድርጌ የሚቀጥለው ዓመት ሲመጣ አያይዤ ጀምረዋለሁ። እችን እናቴ እንትን ስታደርግልኝ እቁብ ሲወጣለት ከእሱ ጋር ጀምረዋለሁ እንትኑ ብሎ ረዥም ከዛ ምን ሊያደርግ መሰለህ እኮ ሊያረሳሳ ነው። በቃ ወደ ነበረበት ሰቅሰቅሰቅ አድርጎ ይመልስ። ያውቃል። ትንሽ ጊዜ ከሰጠው ያውቃል እኮ ውስጥ ትንሽ ጊዜ ከሰጠው እንደምትረሳው ያውቃል። አያችሁ፣ ይሄን መነሳሳት ከውስጥ እየመጣ አይደለም፣ በትምህርት በመነቃቃት ምናምን የመጣ ነው። Energy ው ትንሽ ከቆየ እንደሚተነፍስ ያውቃል። ስለዚህ ትንሽ ልትቆይ ብቻ ነው የሚያደርገው ውስጥ ትንሽ ስቆይለት ያው ወደ ነበረው ይመለሳል። ስለዚህ ምን ማድረግ አለብን እኛ ቀድመን ሳይጀምር እኛ against that interest ምን ማድረግ አለብን? ዛሬ መጀመር፣ የሆነ ነገር ማድረግ አሁን መጀመር፣ ራዕያችንን ማስቀመጥ፣ ግባችንን ማስቀመጥ፣ ያልናቸውን ነገሮች የምንፈልጋቸው መጀመር። ስለዚህ ያኛውን እድል ማሳጣት ቶሎ ቶሎ ማድረግ ያስፈልጋል። ይሄ ምርጥ አባባል ነው አይደል? አንድን ችግኝ የመትከያ ትክክለኛው ጊዜ የዛሬ 20 ዓመት ነበረ። ለምን የዛሬ 20 ዓመት ዛሬ ፍሬ ያፈራ ጥላ ይኖር ነበር፣ ደስ ይል ነበር አይደል? የዛሬ 20 ዓመት አልተከልክም። ዛፉን ፈልገዋል፣ ጥላውን ፈልገዋል፣ fruit ኡን ፍራፍሬውን ፈልገዋል፣ አልተከልክም። ስለዚህ ሁለተኛው ምርጥ ጊዜ መቼ ነው? አሁን ለመትከል አለቀ። ሁሌ በጸጸትና በስቃይ መኖር ካልመረጥክ በስተቀር፣ ፈልገህ ተመችቶኛል ስቃይና ጸጸት ካላልክ በስተቀር ትክክለኛው ጊዜ ራስን መለወጫ መቼ ነው? ዛሬ ነው። ስለዚህ ዛሬ እንጀምር፣ ዛሬ እናድርግ፣ ብርቱ ጠንካሮች እንሁን። መለወጥ የማንችለው ነገር የለም። በሚቀጥሉት ክፍሎች ደግሞ specific የሆኑ ሌሎች ጉዳዮች ላይ በተመለከተ ስልጠና ይኖረናል። አብረን ስለነበረን ቆይታ በጣም ደስ ብሎኛል። አመሰግናለሁ።
አንድ፣ ሁለት፣ ሶስት። አይገርምም? እኔ አሁን ጥያቄ አለኝ። ለምሳሌ ራዕይ ማስቀመጥ ሲባል for example እኔ የኛ የሚባል የሬዲዮ ፕሮግራም ውስጥ ሰራ ነበረ እና ያኔ ሰራ ቅድም እንዳልከው በየኛ ውስጥ ራሴን እያገኘው ነበረ፣ ማለት ወደ ህልሜ ወደምፈልገው ነገር እንደ መሸጋገሪያ፣ ግን እዛ ውስጥ በጣም እውቀት እያገኘው፣ ገንዘብ እያገኘው፣ ልምድ እያገኘው ነበር እና በአንድ ቀን ራዕይን ማስቀመጥ አልቻልኩም። ምክንያቱም የምፈልገውን ነገር ስላላወቅኩ ማለት ነው። ከዛ ሁሌ አዲስ ዓመት ሲመጣ እንደውም እወዛገብ ነበረ። ጳጉሜ ላይ ሲሆን በተለይ በሚቀጥለው ዓመት ምንድን ነው መሆን የምፈልገው? እሸቱ ምንድን ነው ቆይ ወዴት እየሄድክ ነው? ይሄ ነው በቃ አንተ ግብክ፣ ይሄኛው አሁን ያለው ተስማምተዋል ወይስ ሌላ ነገር አለ? እና አዲስ ዓመት ላይ ድሮ ሁሌ እቅድ ጽፍና ከዛ ግን አልኖረውም ነበረ። አመቱ ሲገባ እረሳዋለሁ። አሁንም ጳጉሜ ላይ ጽፍና እረሳው ነበር እና ልክ በቃ የእኛ ውስጥ እየሰራው ሁለተኛው ዓመት ላይ ይመስለኛል በ stand-up comedy በቃ ከፍተኛ ደረጃ እንደምደርስ መስራት እንዳለብኝ ምናምን ከራሴ ጋር ተስማማሁኝ። ያኔ ነው ራዕይ ያስቀመጥኩት። በጣም ትልቅ ስቴዲየም ላይ stand-up comedy ን በጣም እንደምሰራ፣ ዓለምን እንደምዞር በዛ ሙያ ምናምን የራሴን ራዕይ አስቀምጬ ነበረ እና አሁን ራዕይን እስካገኘው ድረስ ግን ጊዜ ወስዶብኝ ነበረ። በቃ አንዴ ወደዚህ እላለሁ፣ ወዛገባለሁ ምናምን፣ ውስጥ እየተገነባ ውስጤ እውቀት እያገኘው፣ ልምድ እያገኘው፣ ገንዘብ እያገኘው ግን ወዲያው ግን ራዕይን አላገኘሁትም ነበረ። So ራዕይ ለምሳሌ ዛሬ ይሄን ስልጠና ወስደን ሁሉም ዛሬውኑ የሚጽፈው ነገር ነው ዛሬ ይመጣላቸዋል ወይስ ጊዜ ይፈልጋል ወይስ ይለያያል እንደ ሰው እንዴት ነው?
አሪፍ ጥያቄ ነው። ትክክለኛ ነገር ነው። የኔንም ብትጠይቁኝ እንደዛው ነው። የሆነ ነገር ትንሽ ጭልጭል እያለ ይታየኝ ነበረ። ያን ተከትዬ ሲሄድ ነው okay ሌላ ብርሃን ብርሃኑ እየሰፋ እንደሚሄድ ራዕይህንም እያሳደግክ የምትሄደው። አሰልጣኝ እንደመሆን የሆነ ነገር እንደምሰጥ አውቃለሁ። ግን ምን አይነት እንዴት የሚሉት ነገሮች በሂደት ነው እየተገነቡ የሚመጡት። ራዕይ መፈለግ ራሱ አንድ ግብ ነው። አሁን ያገኛችሁት ምንድን ነው ራዕይ? ቅድም ያልኳችሁ እኮ መጀመሪያ የሚቀድመው ራስን ማወቅ ያለው ለዚህ ነው። ራስን ማወቅ፣ ማን ነኝ፣ ምንድን ነኝ፣ ምን አይነት ተሰጥኦ አለኝ፣ ምን አይነት ችሎታ አለኝ፣ ምን ማድረግ ያስደስተኛል፣ ፈጣሪ የሰጠኝ ነገር ምንድን ነው የሚለው መጀመሪያ ማወቅ የሚቀድመው ለዛ ነው። እሱን ስታገኝ at least የሆነ hint ይሰጥሃል። ምን አይነት ሰው እንደሆንክ አውቀሃል። ምን መስራት እንደሚያስደስትህ፣ ምን ብታደርግ ውጤታማ እንደምትሆን ራስህን scan የማድረግ ስራ ስለሰራ at least የሆነ ግብአት አለ አይደለም። ከዛ ግን ያንን የመጣላችሁን መጻፍ ሞክሩ። መጀመሪያ ቅድም ያልኳችሁ የማረሳሳት እንዳትመጣ ነው ስጋት። አሁን ቆይ ቆይ ራዕይን እስከምትፈልገው ምናምን ብሎ ያረሳሳል። አሁን ትንሽ ጊዜ scan አድርጉና ራሳችሁን ጻፉት። ምንም ይሁን ራዕያችሁን ጻፉት። እኔ አሁን ረዥም ነበር የኔ ራዕይ ስገምሰው ሳስተካክለው ምናምን ነው ወደዚህ እንደዚህ የመጣው ማለት። መጀመሪያ የመጣላችሁን ጻፉት። እንደዚህ እንደዚህ ብላችሁ ጻፉት። At least አሁን ራሱ ምን አላችሁ? ራዕይ አላችሁ። አሁን ጥያቄው ራዕይ ያላችሁ ሰው ሁኑ መጀመሪያ። ስለዚህ ራዕይ አለ። ከዛ እስኪ ስራ ቢያንስ አሁን ቅድም ያለውን ሶኬት አግኝተሃል፣ ተገናኝተሃል፣ መስራት ጀምራል። ከዛ በሂደት ከራዕይ ጋር የተዋወቀ ሰው መሆን ትጀምራለህ። አየህ ከራዕይ ጋር ሩቅ አይደለህም አንተ። ምንም አይነት ይሁን በወቅቱ ካለ መገንዘብ ተነስተህ የሆነ ራዕይ አስቀምጠሃል። እሱን ያዘውና ጀምር እንቅስቃሴ። የሆነ ነገር እያደረግህ ግብ ስታስቀምጥ እያልክ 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 ስትሄድ የራዕይህን ቅርጽ እየያዘ ሙሉ picture ኡን ማየት ትጀምራለህ። አሁን እንዲህ ብለህ ስታይ ፍጹም የሚባለው ሰው ፊቱ ብቻ ሊታይ ይችላል። ፊቴን ብቻ ነው ስዕል የሳልከው አንተ። እየተጠጋኝ ስትሄድ፣ እየቀረብከኝ ስትሄድ፣ ስለ እኔ እያወቅህ ስትሄድ full picture ማየት ትጀምራላችሁ። ራዕያችሁን ዛሬ ጀንበር፣ ዛሬ ጠዋት፣ ዛሬ ማታ ሙሉን ቆሞ ዘንጦ ምናምን ላታዩ ትችላላችሁ። ግልጽ ነው። ጆሮ ልታዩ ትችላላችሁ። እስካሁን ድረስ አሁን ግማሽ ፊቱ ልታዩ ትችላላችሁ። አሁን ምንም እናንተ ወይ accounting ነው በዛ ዘርፍ የሆነ እያላችሁ ነው የሳት አሁን።
አሁን ለምሳሌ እኔ መድረክ መሪነት ላይ በጣም focus አደረግ ነበር። Host ነት ላይ focus አደረግ ነበር። Even TV show ዎች ሞክሬ ነበር። በጀት አውጥቼ አራት episode ምናምን ሰርቼ ነበረ። በነዛ ሁሉ ውስጥ ግን ለካ ወደ stand-up comedian ነቱ እየሄድኩ ነው። የግድ ኮሜዲውን አላየሁትም፣ ግን የሆነ ራዕይ አስቀምጬ ጥሩ host ለመሆን፣ ጥሩ MC ለመሆን ስሄድ መንገዱ እየወሰደኝ ነበር። ከዚያ የሆነ ቀን እንዳልከው ታየኝ፣ ግልጥ ብሎ ሲታይ okay, I'm a comedian አልኩኝ ማለት ነው። እና አሁን ራዕይ አስቀምጠ ለምሳሌ ኩበት አከፋፋይ ቢሆን ራዕይክ አሁን የምታስቀምጠው በኩበት አከፋፋይ
ምናልባት ከብት ልታረባ ይሆናል፣ አይታወቅም። ይኸው እንደዚህ ነው። ብቻ ምንድነው point ኡ? አሁን መለወጥ እንደምትችል፣ ከዚህ የተሻለ personality ሊኖር እንደሚችል፣ ከዚህ የተሻለ ቁሳዊ ውጤት ልታመጣ እንደምትችል፣ ከዚህ የተሻለ ስያሜያዊ ማንነት ልታመጣ እንደምትችል እመን መጀመሪያ። አሁን ይሄ እንደተመቸው አማራጭ እንደሌለው ሰው ማሰብ እናቁም መጀመሪያ። No, እንደዚህማ አለኝ፣ አቅም አለኝ ማለት ነው። ከዚህ የተሻለ ማንነት መፍጠር እችላለሁ። ግን ያ የሚሆነው ማንነት ማን ይሁን? ስም ማውጣት እኮ ነው የምንሄደው።
አቅጣጫውን በጣም detail ወደ ማድረግ ነው ሄደው እንጂ መጀመሪያ ያንን አስቀምጥ፣ ከዛ እንጀምር። ያን ነገር draft ማድረግ የሆነ ይቀመጥ። እኔም እንደሱ ስመጣ መጀመሪያ አዲስ አበባ ላይ መጥቼ ነገር ስጀምር media production ከፍቼ ቴሌቪዥን host ማዘጋጀት ነበር። እኔም የቀረጽኳቸው ፕሮግራሞች አሉ፣ ማአት proposal አለ ምናምን ምናምን እያልኩ ነው ሲሄድ። በዛ ውስጥ የሆነ direction እያገኘ የሆነ ነገር እየሆንክ የሬዲዮ ፕሮግራም host ማድረግ ፍላጎት ነበረ። ተከታታይ ፊልም የመጻፍ የተጀመሩ ጽሁፎች አሉ ምናምን ነበሩ። ግን አንድ ነገራችሁ የምፈልገው ራዕይ መፈለግና ከራዕይ ጋር መገናኘት ተፈጥሯዊ ግንኙነትም ጭምር ነው የሚፈጥረው። እኔ እንኳንም ቴሌቪዥን ጣቢያዎች አልተቀበሉኝም ወደ ማለት ጀምሬያለሁ። አሁን ለካ አንተ ራዕይ መፈለግ ስትጀምር የሆነ ተፈጥሯዊ ነገር አለ የሚያስተካክልህ፣ አንተን ቅርጽ የሚያስይዝህ ተፈጥሯዊ ነገር እንዳለም ጭምር ማወቅ ያስፈልጋል። ለእኔ ብዙ reject የተደረጉት የቴሌቪዥን ፕሮግራሞች ያኔ pain ነበሩ። አሁን ሳስባቸው እንኳንም ተደረጉ፣ ይህን ፍጹም ለካ አላገኘውም ነበር ነው። የሆነ ቦታ አንድ show የሚያደርግ host ነበር የምታገኙ እኔ። ስለዚህ እንደዚህ ነው የሚሆነው፣ መስተካከል አይቀርም። አንተ ግን ያለማቋረጥ ራዕይን ፈልገው። መጀመሪያ ራስን አግኝ፣ ራሳችሁን እወቁ፣ ራስሽን እወቂ። ከዛ የሆነ ነገር አስቀምጪ፣ ከዛ ስሪ፣ በየቀኑ update ለማድረግ ሞክሪ። ከዛ የሆነ ሰዓት ላይ ሰዓሊ እንዴት ነው የሚስለው? ስዕል ማለት ነው በቃ። አሁን ለምሳሌ እኔን ሳሉኝ ብል ስዕል interest ያለ ሰው አለ የሚስል ሰው? ሄኖክና ሸዋን ግዛው ሳለኝ ብል አሁን በአንድ ጊዜ አድርገህ ምናምን ትስለኛለህ። የሆነ ስዕል ትስላለህ። መጀመሪያ አፍንጫ ወይ ጆሮዬ ወይ ፀጉሬ ምናምን እየሳልክ ነው አይደለም? እየጨረስክ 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 የምመጣው ራዕይም እንደዛ ነው። ራዕይም የመጀመሪያው ነገር ትጀምራለህ፣ እየቀረጽከው እየሳልከው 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 ሙሉ picture ኡ የሆነ እኔም አላገኘሁትም። አሁን ሙሉ picture ኡ የሆነ ነገሯ ላይ የሚታይ ግን ሙሉውን ነገር የምታገኙት በሂደት ነው። ግን ምን እናድርግ? እንጀምርና ባለ ራዕይ የመሆን ፍላጎት ይኖረን። ባለ ራዕይ መባል ብዙ ሰዎች አሁን ስለሚከብዳቸው ነው። የሆኑ ሰዎች ምናምን ባለ ራዕይ ነኝ፣ ራዕይ አለኝ፣ እዚህ ቦታ እደርሳለሁ የሚል ኮንክሪት የሆነ ነገር ይኖረን፣ የሆነ ነገር እናስቀምጥ። በየቀኑ እነዛ ቅድም የጠቀሳቸው ነገሮች እናድርጋቸው። By default ከሰዎች ጋር ጤነኛ ግንኙነት እንደዚህ ምናምን ስታደርግ ራዕይን እያስተካከልክ መስራት የምትችል ሰው እየሆንን እንሄዳለን። ቻው፣ አመሰግናለሁ።